ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ዛሬ የሴት ልጅ ከሞተች በኋላ፣ ሴት ከሞተች በኋላ ጀናዛዋ እንዴት እንደሚከፈን በዚህ ቪዲዮ አሳያችኋለሁ። ብዙ ጊዜ ሴቶችን እንዲህ ጀናዛ በሚከፈኑበት ሰዓት ብዙ ስህተቶች አሉ። ትክክለኛውና የሱና አስተከፋፈል እንዴት እንደሆነ ላሳያችሁ። በመጀመሪያ ደረጃ እንደዚህ አይነት ታጥባ አስክሬኑ ከታጠበ በኋላ አስተጣጠቡን ወደፊት አላህ ካለ እንመለስበታለን። ከታጠበ በኋላ በዚህ መልኩ የተቆራረጡ አምስት ጨርቆችን እንዲህ እናዘጋጃለን። ካዘጋጀን በኋላ እያንዳንዱን ጨርቆች በዚህ መልኩ እንደረድራቸዋለን የጀናዛው ማረፊያ አልጋ ላይ ማለት ነው። እንደዚህ በተለያየ ርቀት እንደዚህ እንደዚህ አድርገን እንደዚህ እንደረድረዋለን። በአብዛኛው ጊዜ የሴት ልጅ ከፈን የሚሆነው ጨርቅ ሁለት ሲሆን 2 ሜትር ከ40 ሴንቲሜትር አካባቢ ቁመት አለው። 2 ሜትር ከ40 ሴንቲሜትር የሆኑ ሁለት ጨርቆችን እናዘጋጅና በደረደርነው ገመድ ላይ በዚህ መልኩ እንዲህ እናነጥፈዋለን። ይህ 2 ሜትር ከ40 ሴንቲሜትር ጨርቅ ነው። እንዲህ ከዘረጋነው በኋላ ሁለተኛውንም ጨርቅ 2 ሜትር ከ40 ሴንቲሜትር የሆነውን ጨርቅ ላዩ ላይ መልሰን እንደዚህ እንደርበዋለን። እንደዚህ ከደረብነው በኋላ ቀሚስ የሚሉትን በ1 ሜትር ከ50 የተቆረጠ ጨርቅ፣ ይህን ጨርቅ እርታ፣ ይሄ ጨርቅ ለሴቶች ቀሚስ የሚደረግ ነው። ቁመቱ እንደዚህ ሜትር ከ50 ነው። ሜትር ከ50ውን እንዲህ እኩል ቦታ ካጠፍነው በኋላ እዚች ጋር ትንሽ ምልክት፣ ሜትር ከ50 ካጠፍነው በኋላ ትንሽ ምልክት እናደርግና ወደ ወገቧ አካባቢ እንደዚህ እናስቀምጠዋለን ከላይ ማለት ነው። በዚህ መልኩ እንዲህ ካስቀመጥነው በኋላ ከላይ ያለውን ጥፋት ወደ ላይ እንዲንዘረገዋለን። ሶስተኛ ጨርቅ ማለት ነው። እንዲህ ከዘረጋነው በኋላ ውስጥ ልብስ ወይም ሽርጥ የምንለው ይሄ 1 ሜትር ወይ 90 ሴንቲሜትር አካባቢ ነው። በዚህ መልኩ በጎን ቀሚሱ ላይ እንደዚህ እናደርገዋለን። ወደ ጎን ካደረግነው በኋላ ሻሽ አለ። ይህ የምትመለከቱት 90 ሴንቲሜትር አካባቢ ነው ወይም ግማሽ ሜትር እንደ ሁኔታው። ከጭንቅላቷ ስር በሶስት ማዕዘን መልኩ እንደዚህ ካደረግን በኋላ በሶስት ማዕዘን ይሄኛውን አንዱን ማዕዘን ከጭንቅላቷ ስር እንደዚህ እናስገባዋለን። እንዲህ ከገባ በኋላ እዚህ ጋር እንዲህ እናጥፈዋለን። እንዲህ ይታጠፋል። ይህ ቀሪው እዚህ ጋር የሚቀረው ኋላ ላይ በተግባር አሳያችኋለሁ። እንዲህ ኒቃባ ይሆናል ማለት ነው። ይህ አሁን በተግባር አንድ ወንድማችን አለ እዚህ እንደ ሴት ጀናዛ ሆኖ ከፍኜ በተግባር ላሳያችሁና በዚህ መልኩ እንደዚህ አስክሬኑ ከመጣ በኋላ እጅን እንዲመዘርጋት ይቻላል። ሆዳቸው እንዲከፍ እንዳይል እንዲዘረጋ ከተፈለገ በዚህ መልኩ ቀኝም በግራ እንደዚህ ማስደረግ ይቻላል። እንዲህ ካደረግን በኋላ ከጀናዛው ቀኝ በኩል አንስተን ይሄኛው ሽርጡን ወደ ግራ እንዲናጥፈዋለን። ከግራው በኩልም እንደዚህ አንስተን ወደዚህ እናጥፈዋለን። እንዲህ ከታጠፈ በኋላ እዚህ ጋር ቀሚስ ብለን ያዘጋጀነው ልብስ አለ። ይህን ቀሚሱን እንዲህ እንይዘውና እናደርገዋለን፣ እንዲህ እንፈተዋለን። እዚህ ጋር ቀደን ያስቀረነው አለ። የቀደድነውን ቅዴት አስፍተነው ወደዚህ እንዲህ ወደ ታች አውርደነው እንዲህ እናለብሰዋለን። ይሄ ወደ ታች ይወርዳል ቀሚሱ ሙሉ ለሙሉ። እንዲህ ቀሚሱ ከወረደ በኋላ ቀሚሱን እንደዚህ ካወረድነው በኋላ ወዴት እንሄዳለን? ወደዚህኛው part ይታጠፋል። ይህኛው አይደለም አሚን ሻሹን እንቀጥለዋለን። ይሄን ሻሽ እንደዚህ ያለ ሻሹ እዚህ በሶስት ማዕዘን የታጠፈውን እንደዚህ ፊቱን እናስረዋለን። በዚህ መልኩ እናስራትና ይሄኛውን እንዲህ እንሸፍነዋለን።
ኒቃብ ተደረገች። ሙሉ ለሙሉ ኒቃብ ከተደረገች በኋላ ይሄኛውን ከቀኝ ወደ ግራ እንዲህ እንመልሰዋለን። ከመለስነው በኋላ ይሄንም ከግራ ወደ ቀኝ እንዲህ ይመለሳል፣ እንዲህ እንመልሰዋለን። ከዛ በዚህ በኩል የቀረውንም ከቀኝ ወደ ግራ በዚህ መልኩ እንዲህ፣ ይሄንም ከግራ ወደ ቀኝ እንዲህ እንሸፍነዋለን። እንዲህ ከተስተካከለ በኋላ እዚህ ጋር እግሩ ቀጥ እንዳለ ይህ አቡጀዲ ወደዛ ስለረዘመብኝ ነው። እንዲህ ይታሰራል። አቡጀዲ ተጠቅልሎ ይሄ ይታሰራል። በደንብ ጠበቅ ብሎ ቀጥ ብሎ። ሁለተኛ ላይ እነዚህ ገመዳቸው እንዲፈታ ላላ ተደርጎ እዚህ ጋር ይታሰራል። ሶስተኛው ይቀጥላል፣ ወደ ጎን ይታሰራል፣ ቀብር ቦታ ስለሚፈታ። አራተኛውም እዚህ ጋር ያለው ወደዚህ አካባቢ ነው፣ ይታሰራል። ጭንቅላት ያለው እንዲህ ተጠቅልሎ ድብን ተደርጎ ይታሰራል። የሴት ልጅ የከፈን አተሳሰር ይህንን ይመስላል። በቀጣይ ትጥበቱ እንዴት እንደሆነ፣ የወንድ ልጅ የከፈን አከፋፈል እንዴት እንደሆነ እንመለስበታለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።